እና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን?
እንዴ እትዬ፣ ኧረ በስመ አብ ወልድ እትዬ፣ ወይኔ ጉዴ ፈላ። ምንድን ነው ያደረኩት እትዬ? ወይኔ አብሬ አባቴ ድረስልኝ። እንጂማ ጉድ አያደርጉኝም እትዬ፣ እትዬ፣ ወይኔ አብሬ አባቴ ምን አለበት አፌን በዘጋው ኖሮ እትዬ፣ እትዬ፣ እባክዎት ምንም አትበሉኝ እትዬ። ወይኔ ጉዴ ፈላ። ምንድን ነው ያደረኩት? እትዬ በስመ አብ ወወልድ ወመንፈስ ቅዱስ እትዬ፣ እትዬ፣ እስቲ ቆይ ተነሱ እስቲ ደህና ናት እትዬ? ውይ አብሮ አባቴ ተመስገን። ተመስገን አብሮ አባቴ እንደው ጉደኝ ነበር። እንደው ምላሴ ቢዘጋ ምን አለበት?
ድንብላል።
እናት እትዬ።
ወይዘሮ ሜላት በስተመጨረሻ መስማት የሌለባትን ነገር ሰምታለች። ይህንንም የተናገረችው ድንብላል ነበረች። አቶ መስፍኔና እንዲሁም ደግሞ ሌሎቹ እነ ሀንቾ እነ ሰላምም ሁላቸውም እነ ምናሴ እነ ወይዘሮ ባዩሽም እንዳትናገሩ አሁን የምሰማበት ወቅትም አይደለም፣ ወይዘሮ ሜላት እንደዚህ አይነት ጉዳይ እንዳትነግሯት በማለት እንግዲህ ዶክተሩ አስጠንቅቀው ተናግሮ ነበረ። ዛሬ ግን እንግዲህ ለድንብላል ሁሉን ነገር ነግራታለች ማለት ነው። 16 ዓመት ሙሉ ስፈልጊና ጠፍታ የነበረችው ልጅሽ እራሷ ሀና ነች። እሷንም ረሳሻት እንዴ? ከዚህ በፊት የነበረችው ልጅ ነኝ ብላ የመጣችው እርግብ የምትባለው ተንከሲስ ነበረች። ግን ደግሞ ሀንቹን ወስዶ አቶ መስፍኔ በምርመራ ውጤት አረጋግጧል። ምክንያቱም ልጃችሁ ትክክለኛ ልጃችሁ ሀና መሆኗን አረጋግጧል በማለት እንግዲህ ሁሉን ነገር ፍርጥርጥርጥ አድርጋ ያው ድንብላል ለወይዘሮ ሜላት ተናግራለች ማለት ነው። ወይዘሮ ሜላት እንደዚህ አይነት ነገሮችን ከበድ ያሉ ነገሮችን ጉዳዮችን መስማት የለባትም። እሷ በራሷ ጊዜ ቀስ እያለች ነገሮችን ለማስታወስ ትሞክራለች። ደስ የሚላት ቦታ ውሰዷት፣ ቀስ እያረጋችሁ እንድታስታውስ እርዷት በማለት እንግዲህ ዶክተሩ አስጠንቅቆ ተናግሮ ነበረ በዛሬው ዕለት ማለት ነው። በክፍል 94 part ላይ መጨረሻ ላይ እንግዲህ ሁሉን ነገር ፍርጥርጥ አድርጋ ድንብላል ተናግራለች። እንኳንም ተናገረች በነገራችን ላይ ማለት ነው። በጣም ብዙ ነገሮችን ስለዚህ ቤት ጉዳይም ድንብላልም እየተጨነቀች ነበረ። አሁን ወይዘሮ ሜላት ይህን ነገር መስማቷ በጣም አሪፍ ነው ማለት ነው። ምክንያቱም በጣም ብዙዎች እየደበቋት ነው። ከዚህ በላይና ያለ መስማቷና ሀንቾ ልጅ አለመሆኗን ተጠቅመው በጣም ብዙዎች ማለት ነው እሷን እንትን ስለሚሏት ማለት ነው። በተለይ ወይዘሮ ባዩሽ እንደምትጫወትባት የታወቀ ጉዳይ ነው። ስለዚህ አሁን ደግሞ ወይዘሮ ሜላት ከድንብላል ሰምታ እንዳልሰማች ትሆናለች ማለት ነው። ሁሉን ነገር እያወቀች እንዳላወቀች ትቀጥልና ነገሮችን የምታጣራበት ሁኔታ ይፈጠራል ብዬ አስባለሁ። ይሄ ነገር ሀንቾ ልጇ አለመሆኗና ስለ ሀንቾ እንዳታቅ ራሱ ወይዘሮ ባዩሽ እጅግ በጣም እየጣረች ነበር። ግን ደግሞ በዛሬው ዕለት ድንብላል ሁሉን ነገር ነግራታለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ በክፍል 64 እንግዲህ ከች ብለዋል ማለት ነው። በክፍል 64 part ላይ እጅግ በጣም አዳዲስ ነገሮች ተከስተዋል። በተለይ ስለ ወይዘሮ ሜላት ሀንቾ እጅግ በጣም በሀንቾ ጸባይ ወይንም ደግሞ ትህትና ወይንም በሁሉ ነገሯ ማለት ነው በውበቷ በሙሉ እያደነቀቻት የነበረችውን ሀንቾን ማለት ነው ማነች በማለት እንግዲህ ደንበላልን በመጠየቅ ላይ በጣም ብዙዎችን እየጠየቀች ነበረ። አቶ ኖላዊም እንደዚሁ ወደነ ወይዘሮ ሜላት ቤት መጥቶ ነበረ እና ግራ የተጋባችው ስለ ሀንቾ ማንነት እንዴት ከዚህ ቤትስ ተልትሎ ልትመጣ ቻለች? እንዴት ከኛ ጋርስ ልትሆን ቻለች? እያለች እጅግ በጣም ግራ ስትጋባ ነበረ። እንግዲህ ሰላምና እንዲሁም ደግሞ ሀንቾ ወደ ትምህርት ቤት በሄዱበት አጋጣሚ ይቺ ልጅ ግን ማነች? ሀና ማለት ማነች? ከዚህ ቤትስ ምንድን ነው የምትዘመደን? በማለት እንግዲህ ስለ ሀና ሁኔታ ድንብላልን ጠይቃታለች ማለት ነው። ድንብላልም የምታውቀውን ነገርና ወይኔ እንዴት እሷንስ ልትረሻቻልሽ በማለት እንግዲህ ስለ ሀንቾ ያለውን እውነታ ነግራታለች። ወይዘሮ ሜላት በስተመጨረሻም ራሷን ስታ ወድቃለች። ግን ደግሞ ራሷን ከሳተችበት ተነስታለች እንደገና ማለት ነው። ስለዚህ ወይዘሮ ሜላት እንኳንም ሰማች። በዚህ አጋጣሚ መስማቷ ለእሷ እጅግ በጣም የሚያግዛት ነገር ነው ብዬ አስባለሁ ማለት ነው። ምክንያቱም ስለ ሀንቾ እጅግ በጣም ግራ እየተጋባች ነበረ። በዚያ ላይ ደግሞ ስለ ሀንቾ እውነታ ማንም ሊነግራት አሁን ላይ ፈቃደኛ አይደሉም። ምክንያቱም ያው እንግዲህ ዶክተሩ በእርግጥ ስላስጠነቀቃቸው ነው። ሆኖም ግን ግዴታዋ እውነታውን ማወቅ ግዴታ አለባት ማለት ነው። በተለይ ወይዘሮ ባዩሽ ስለ ሀንቾ እንግዲህ ስትናገር ነበረ ማለት ነው። ምክንያቱም እሷ ከዚህ ያለችው ለምንድን ነው ብላ ያው ወይዘሮ ሜላት ጠይቃ ነበረ በባለፈው part ላይ ማለት ነው። እና ገንዘብ ፈልጋ ይሆናል ብላ ተናግራለች ማለት ነው። እንዲሁም ወይዘሮ ባዩሽ ያው አሁን ላይ ሀንቾን እንደዚህ እያስጠላች ልጅ እንዳልሆነች እና እሷ መጥፎ ልጅ እንደሆነች ለማስጠላት እና ከዚህ ቤት ምንጥቅ አድርጋ አሁንም ለማስወጣት ነው የምትፈልገው ማለት ነው። ሲቀጥል ወይዘሮ ሜላት አንቺም ሆንሽ እርግብ ሆንሽ ያለውን ሁኔታና እንዲሁም ደግሞ ልጅ ነኝ ብላችሁ የመጣችሁበትን ነገሮች በሙሉ እረስታለች። ስለዚህ ከንብረታቸው ምንም አይነት ነገር አትካፈሉም በማለት እንግዲህ ወይዘሮ ባዩሽ ስትናገር ነበር ለሀንቾ ማለት ነው። ሀንቾም እኔ ገንዘብ ፈልጌ አይደለም የመጣሁት፣ ዋናው ለሰው ልጅ ዋናው ሰውነት ነው እና እኔ ሰውን ነው የማስቀድመው። ሲቀጥል ደግሞ ቤተሰብ ፈልጌ ነው እንጂ ንብረት ፈልጌ አይደለም የመጣሁት። በዛ ላይ ደግሞ አባቴ በስርዓት ነው ያሳደገኝ፣ ስለዚህ የገንዘብ ሰው አይደለሁም በማለት ተናግራታለች። ወይዘሮ ባዩሽም ምንድን ነው ይሄን ያክል መለኩሴ ነኝ አለች እሳ ለምንድን ነው ገንዘብ የማትፈልገው እያለች እንደውም ስትናገር ነበረ። ስለዚህ አሁን ላይ በድንብላል ምክንያት ወይዘሮ ሜላት ማወቋ ማለት ነው ስለ ሀንቹ ማወቋ እጅግ በጣም አሪፍ ነው። ለራሷን በጣም ጥሩ ነገር ነው ማለት ነው። ራሷ ጓደኛዋን ወይዘሮ ባዩሽን የምትፈትንበት ጊዜ ይፈጠራል ማለት ነው። ሲቀጥል እንግዲህ ተምቹ ያው እርግብን ለማግኘት እጅግ በጣም ጓጉቶ ነበረ። በጉጉት ሲጠብቃት ነበረ። እርግብም ቀጥረው ነበረ። በቃ እመጣለሁኝ አንተ እንዳትደውል እኔ ራሴ ስልኬን ከፍቼ እደውልልሃለሁ እዚው ስደርስ ግማሽ ሰዓት እመጣለሁ በማለት ነግረው ነበረ። እንግዲህ ያው ተምቹም ካጎቱ ጋር ነበር እየጠበቃት የነበረው። እሷም እንግዲህ ከብዙ ደቂቃ በኋላ በመቆየት ቀጥታ ወደ ቦታው ስትደርስ ግን ካጎቱ ጋር ሆኖ ስላየችው አሁን ሊያስዘኝ ነው፣ ሊያስዘኝ ነው፣ ሊያስበላኝ ነው በማለት መመለስ አለብሽ እርግብ፣ ሄደሽማ ራስሽን እስር ቤት ማግኘት የለብሽም፣ ስለዚህ መመለስ አለብሽ በማለት እንግዲህ ወደ ተምቹ የሄደችው እርግብም ተመልሳ ወደ ቤቷ ሄዳለች ማለት ነው። እና ተምቹም እጅግ በጣም እየተበሳጨ ነበር። ምክንያቱም አጎቱም ሴቶችን አትመን፣ በቃ ሁሉም አንድ ላይ ሆኑ ይችላል። በዚያ ላይ ደግሞ ለሴት እንደዚህ መንገብገብ የለብህም፣ ራስክን አስቀድም እንጂ እያለ ስለ ተምቹ ሁኔታ እየተመለከተ በጣም ሲበሳጭን ነበረ ማለት ነው። እና ይሄ ልጅ እያበደብኝ ነው ምን ላድርግ እያለ ግራ የተጋባው ከአሜሪካ የመጣው ይህ ተምቹ አጎት ማለት ነው ግራ ሲጋባ ነበረ። ሲቀጥል እንግዲህ ሀንቾም ከአባቷ ጋር ያው ተመልሳለች። ከአባቷ ጋር ምግብ ሰርተው አባቷን እያስደሰተች ትገኛለች ማለት ነው። ምንም ቢሆን ምንም አባዬ አንተ እንደ ሌሎቹ ልትሆንልኝ አይችሉም፣ እንዳንተ በፍጹም አይችሉም፣ አንተን የሚተካ የለም፣ እጅግ በጣም ነው የምወድ በማለት እንግዲህ ለአባቷ ፍቅሯን እየገለጸች ትገኛለች። ምንም ቢሆን ምንም አንተን በማንንም አልቀይርህም፣ እንዳንተ የሚሆንልኝም አንዳችም ሰው የለም እያለች እንግዲህ አባቷን አቶ ኖላዊን ስታመሰግን ነበረ። በዚያ ላይ አጎርሰኝ አባዬ፣ ለምንድን ነው ዝም ያልከኝ? ሁልጊዜ እኮ እንደዚህ አይደለህም እያለች እንግዲህ አቶ ኖላዊ እንዲያጎርሳትም ስገፋፎ ነበረ እና እጅግ በጣም ደስ የሚል ሁኔታ ላይ ይገኛሉ ከሀንቾ ጋር ማለት ነው። ሲቀጥል አቶ ዘሪሁን አቶ ኖላዊን ሲናገረው ነበር ማለት ነው። ስለ ወይዘሮ ሜላት ጠይቆት ነበረ። አቶ ኖላዊ እንግዲህ ወደ ወይዘሮ ሜላት ቤት ሄዶ ነበር ከሀንቾ ጋር ማለት ነው። እና ሀንቾ እጅግ በጣም መልካም ልጅ እንደሆነች እና አስተዳደጓም እጅግ በጣም ደስ የሚል ልጅ ነው። ግን ደግሞ እናቷ የት ነው ያለችው በማለት ጠይቀው ነበር አቶ ኖላዊን ማለት ነው። አቶ ኖላዊም ግራ ተጋብተዋል። ምክንያቱም ይቻት ነው በማለት በመጀመሪያ ተናግሮ ነበረ። ያ ማለት የሀንቾ እናት ራሷ ወይዘሮ ሜላት እንደሆነች ግራ ሲጋባ እንደገና አይ ደሴ ነች፣ እኔና እሷ በሆነ ምክንያት መተን ነው እናቷ ያለችው ደሴ ነች በማለት ይናገራል ማለት ነው። ሲቀጥልም እዚህ ጋር ምን ልታደርጉ መታችሁ ነው ወደ አዲስ አበባ የሚለው ከኛ ጋርስ ምን አይነት ዝምድና ነው ያለን? በማለት ስታጣድፈው አቶ ኖላዊም ኧረ ቆይማ ፊቴን ታጥቤ ልምጣ፣ ምን ውስጥ ነው የገባሁት? ወይኔ ሀና ምን ውስጥ ነው ያስገባሽኝ? በማለት እንግዲህ ፊቱን ለመታጠብ ወጥቷል ማለት ነው። እና አቶ ዘሪሁን ስለ ወይዘሮ ሜላት ሲጠይቀው እሷማ ደህና ነች፣ ምንም የታመመች ራሱ እኮ አትመስልም ሁኔታዋ በሙሉ ግን ደግሞ ስለ ሀና ልጅነት አሁን ላይ ምንም የምታውቀው ነገር የለም፣ ልክ እንደ አዲስ ነው የሆነችው። ስለዚህ ሀና ልጇ እንደሆነች በሙሉ እረስታለች በማለት ያለውን ሁኔታ ለአቶ ዘሪሁን ይነግረዋል። አቶ ዘሪሁን እጅግ በጣም አሪፍ ነዋ። ስለዚህ የእሷ ልጅነቷን ልጇን ካላስታወሰች እሷ ደግሞ ልትሄድ አትችልም። ስለዚህ ሀንቾ አብራ ትሆናለች ማለት ነው በማለት አቶ ኖላዊን ለማጽናናት ሞክሯል ማለት ነው። አቶ ኖላዊም እናትየዋ ባታቅም ያው ልጆቹና እንዲሁም ደግሞ አባቷ እኮ በደንብ ነው የሚያውቁት። ስለዚህ በእነሱ ግፊትም ልትሄድ ትችላለች። ሲቀጥል ለራሴ ጥቅም ብዬ የሀንቹን ፍላጎትም እኔ ምንትም ማለትም አልፈልግም፣ ማበላሸትም አልፈልግም ማለትም መልሶልታል። አቶ ዘሪሁንማ እሱንማ ቃለው ልጆቹና እንዲሁም ደግሞ አባቷማ በደንብ ያውቃሉ። ግን ደግሞ እናትየዋ ነች ሁሉን ነገር ወሳኟ ሲባል ስለሰማው ከዛ በፊት እሷ ካልፈቀደች ምንም ነገር እንደማይሆን የታወቀ ነው ብዬ ነው። ለማንኛውም ሁሉም ነገር ይስተካከላል። ዘሪሁንም አሁን ላይ እጅግ በጣም ግራ እየተጋባ ይገኛል ማለት ነው። ምክንያቱም ያው እንግዲህ ስለ ተምቹ ጉዳይ ነው። ተምቹ እርግብን በመፈለግ እጅግ በጣም ማለት ነው እየተሰቃየ ይገኛል ማለት ነው። ይሄ ልጅ እኔ ያየሁት እኮ ቀስ እያለ እያበደ ነው፣ ምን እንደማደርገው ግራ ገብቶኛል በማለትም ለአቶ ኖላዊም ሲያማክረው ነበረ ማለት ነው። እንግዲህ ስለ ሀንቾ ጉዳይ ጨርሰናል። ስለዚህ ወደ መጣሁበት ወደ አሜሪካ አሁን ላይ መሄድ አለብን ስለው እሱ ግን አሻፈረኝ አንሄድም እያለ በጣም ብዙ ነገሮችን ወደኋላ እያንጓተተብኝ ይገኛል በማለት እንግዲህ ስለ ተምቹ ያለውን ነገር ሲናገር ነበረ። ተምቹ አሁን ላይ እንግዲህ ያው እርግብ ደውላለት ነበረ። እኔ ግን መጥቼ ነበር፣ እኔ አምኜህ አንተ ግን ምንም ልትታመንልኝ አልቻልክም። እኔ ብቻህና ስልህ አንተ ከሰው ጋር መጣህ አይደለህ? ለምንድን ነው ከሰው ጋር የመጣኸው? ለማንኛውም ሰላም ሁን በማለት እንግዲህ ስልኩን ወዲያውኑ ጠርቅማለች ማለት ነው። ተምቹም ያው እጅግ በጣም በመቅረቷ ተበሳጭቶ እየጠጣ ነበረ። ስለዚህ ደውሎ እንደዛ ነበር እንዴ መተሽ ነበር እንዴ በማለት ደስ ብሎት ማለት ነው ሲያናግራት፣ እሷ ግን ሳታስጨርሰው አሁንም ስልኩን ዘግታለች ማለት ነው። ከመጠጥ ላይ ስሜት ላይም ስላለ የራስሽ ጉዳይ ከመጣሽ ነይ ካልመጣሽ ደግሞ የራስሽ ጉዳይ እያለ ሲናገር ነበረ። እንግዲህ ኖላዊ ተከታታይ ድራማ ያው ቀጣይ part ምን ይፈጠራል? ምን ይሆናል? ወይዘሮ ሜላትስ የተነገራትን ነገር አሳልፋ ለቤተሰቦቿ ትናገራለች ወይንስ ደግሞ ሀንቹንስ ታፋጥታታለች? አንቺ ማንሽ የሚለውን ጥያቄ ትቀጥላለች ወይንስ የተነገራትን ነገር በልቧ ይዛ እንደ ሁኔታው ልታስኬድ ትችላለች? ምን ይመስላችኋል እናንተ? እኔ እንደ ሀሳቤ ማለት ነው የሚመስለኝ ከሆነ አሁን የሰማችሁን ለማንም አትናገርም። ሀንቾ ልጇ እንደሆነች ከሰማ ነገሮቹን ቀስ በቀስ ማጣራትና እንደዚሁ ማየት የምትፈልግ ይመስለኛል ማለት ነው። ምክንያቱም ያው ስለ ሀንቾም ጥሩ ስሜት እንደ ድሮ እየተሰማት እየመጣ ነው ማለት ነው። ከዚህ በፊትም ለሰራተኛ እጅግ በጣም መጥፎ ሴት እንደሆነች እንግዲህ አስታውሳለች ወይዘሮ ሜላት ማለት ነው። ድንብላልንም ጠይቃት ነበረ። ለእኔ እኮ በጣም እጅግ በጣም መልካም ሴት ነሽ፣ በዚያ ላይ ስራም ታግዢ ነበር እያለች ለሰራተኛም እጅግ መልካም እንደነበረች እንግዲህ ያው ከጊዜ በኋላ ተቀይር ያለው ማለት ነው እንዲህ ብላ ድንብላልን ጠይቃት ነበረ ማለት ነው። እና ወይዘሮ ሜላት በፊት እጅግ በጣም ለሰራተኛ ክፉ ነበረች። በነገራችን ላይ ሀንቾ ከገባች በኋላ ነው ልቧ በጣም እየራራና ሰራተኛም እንደ ቤተሰብ ማየት የጀመረችው እንጂ በፊት እንግዲህ ሀንቾን ያስገባትም ታሬ ማለት ነው። እሱ ራሱ እጅግ በጣም መጥፎ ሴት እንደሆነች ነው ለሀንቾ ራሱ ሲናገር የነበረው። ደቂቃ ሰራተኛ አስገባለሁ ከጊዜ በኋላ ይወጣሉ፣ ስለዚህ ሴትየዋ ችግር አለባት እያለ ታሬ ሀንቾን ያስገባት ሲናገር ነበር። ግን ደግሞ ሀንቾ እረ እንደምታስባቸው አይደለም መልካም ሰዎች ናቸው እያለች ስለነ ወይዘሮ ሜላትም ስትናገር ነበር ማለት ነው። እና ከጊዜ በኋላ ጸባያ እንደተቀየረና ጥሩ ጸባይ እንደነበራት እንግዲህ ድንብላልን በደንብ ነግራታለች። ሲቀጥልም ስለ ሀንቾ ያለውን ጉዳይ ሀንቾ ማን እንደሆነች ያለውን ነገር ነግራታለች ማለት ነው። እና ስለዚህ እሷ እንደምትረሳና ነገሮቹ ዝብርቅርቅ እንዳለባት ራሷ ወይዘሮ ሜላት እየተረዳች መጥታለች። እንዲሁም ሰላም ለትምህርቷ መጀመር እንግዲህ ወይዘሮ ሜላት ረስታ ነበረ። እማዬ ይሄንም ረሳሽው እንዴ? ትምህርት እኮ እንደምጀምርና እንደምማር እንደውም አንቺ በጣም ትፈልጊው ነበር ይሄን ነገር እያለች እንግዲህ ስለ አንተነህም ራሱ አንስታ ነበር። አንተነህንም ከስራ እኮ ወጥቷል፣ የወጣው ደግሞ በእኔ ምክንያት ነው፣ ወድሻለሁ ምናምን እያለ ሌላ ነገር እንትን ሲል ከስራ መውጣት አለበት ብዬ ስነግርሽ እሱንም እኮ አስወጥተሽዋል። ለማንኛውም እማዬ ብዙ ነገር አታስቢ፣ ሁሉም ነገር በጊዜው ይስተካከላል በማለት ሰላምን በትህትና እናቷን አናግራታለች ማለት ነው። እና እኔም ራሱ እኮ አንድ ነገር የሆነ ነገር እጠይቃቸዋለሁ እያልኩኝ በጣም እየተሳቀቅኩኝ መጣሁኝ እኮ በማለት እንግዲህ ወይዘሮ ሜላትም እየተሳቀቀች ትገኛለች አሁን ላይ ማለት ነው። እንግዲህ ድንብላልንም ጥያቄ ውስጧ ላይ የመሰላትን ጥያቄ ጠየቀቻት። ድንብላልም ትክክለኛውን ነገር ነገረቻት ማለት ነው። እና ከድንብላል ላይ ምንም አይነት ጥፋት የለም። እንደውም እጅግ በጣም አሪፍ ነው ያደረገችው ብዬ አስባለሁ ማለት ነው። ለወይዘሮ ባዩሽ የምትከላከልበት አጋጣሚ ይፈጠራል ብዬ አስባለሁኝ። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።